የተባበሩት መንግስታት የጸጥታው ምክር ቤት ትላንት እኩለ ሌሊቱን በሶማሊያ ጉዳይ የመጨረሻውን ውሳኔ አሳልፏል። ግብፅና ኢትዮጵያ በሶማሊያ ምድር ያሳዩት ከባድ ፍትጊያ በዚህኛው ምዕራፍ የተዘጋ ሆኖ ታይቷል። ይህ የአፍሪካ ህብረትን የሶማሊያ ሰላም ማስከበር ተልዕኮ ብቻ የሚመለከት ነው። በሌላ አቅጣጫ የኢትዮጵያ ጦር ሶማሊያ ውስጥ ያለው በአፍሪካ ህብረት የሰላም ማስከበር ተልዕኮ ውስጥ ብቻ ሳይሆን ሶማሊያና ኢትዮጵያ ከዚህ ቀደም በደረሱበት የሁለትዮሽ ስምምነት መሰረትም ጭምር ነው። ግብፅም ብትሆን ከሶማሊያ ጋር በሚኖረኝ የሁለትዮሽ ወታደራዊ ስምምነት ጦሬን ወደ ሶማሊያ ያስገባለሁ ብላ እየተሰናዳች ነው። በአፍሪካ ህብረት ስር ባለው የሰላም ማስከበር ተልዕኮ ውስጥ ግን ኢትዮጵያም ግብፅም በምሽቱ የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ አልተጠሩም። በቀጣይ ግብፅ ወደ ቀጠናው መሳቧ አይቀሬ መሆኑን በማስመልከት የኢትዮጵያ ተወካይ አስቡበት አይነት ይዘት ያለውን ጥቂት ቃላት በስብሰባው ላይ ጣል ሲያደርጉ ታይተዋል። በሁለትዮሽ የኢትዮ ሶማሊያ ስምምነት መሰረት በሶማሊያ ምድር ያለው 7000 የኢትዮጵያ ጦር ለቆ የሚወጣ አይመስልም። ሶማሊያ የግብፅን ጦር እስከፈቀደች ድረስ ነገሮቹ እየተወሳሰቡ መሄዱ ይመስላል። የጸጥታው ምክር ቤት በምሽቱ በአዲሱ የሶማሊያ ተልዕኮ ዙሪያ ውሳኔውን ሲያሳልፍ ይህ አይነቱን ዝርዝር ውዝግብ ጫሪ ጉዳይ አልፎታል። እናም ሶማሊያ አሁንም የአፍሪካው ቀንድ የውዝግብ ማዕከል ሆና እንደቀጠለች ነው። በሀገሪቱ አልሸባብን ይዋጋል፣ ሌሎች ተጨማሪ እንደ አይኤስአይኤስ ያሉ አሸባሪዎች እግራቸውን ተክለው ስጋት እንዳይሆኑ ይከላከላል፣ እንዲሁም የሀገሪቱ መንግስት እንዲቆም ያደርጋል የተባለው ሰላም አስከባሪ ጦር ጉዳይ ፖለቲካ ከሆነ ዋል አደር ብሏል። ከ2 አስርት ዓመታት በላይ በሶማሊያ ጉዳይ ሰላም ማስከበር ተልዕኮ ሲነሳ አንዳች የሚሰማ ድምፅ አልነበረም። ሆኖም ሰሜን አፍሪካዊቷ ግብፅ በሶማሊያ ሰላም ማስከበር ተልዕኮ ውስጥ አለሁበት ብላ ብቅ ማለቷ ግን በእርግጥም ነገሩን ከሰላም ማስከበር ባለፈ ፖለቲካ አድርጎት ታይቷል። ፍትጊያው ደግሞ ከኢትዮጵያ ጋር ሆኖም ነው የከረመው። ሶማሊያ የተለያዩ ስያሜዎች ያሏቸውን የሰላም ማስከበር ተልዕኮ ወታደሮችን አስተናግዳለች። በቅርቡ ተልዕኮን ያጠናቀቀውና በኢትዮጵያ ሰዓት አቆጣጠር ሌሊቱን በነበረው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ የቆይታ ጊዜ አብቅቷል የተባለው የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን ወይም በምህጻረ ቃሉ አትሚስ የተባለው የሰላም ማስከበር ተልዕኮ ቡድን ነው። የኢትዮጵያ፣ ኬንያ፣ ኡጋንዳ፣ ጅቡቲና ሩዋንዳ ጦሮችን ያካተተ የሰላም ማስከበር ተልዕኮ ነበር። አትሚስ የተባለውን ኢትዮጵያ የነበረችበት የሶማሊያ ሰላም ማስከበር ጦር የኃላፊነት የቆይታ ጊዜ ወይም mandate ከትላንት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ በኋላ አገልግሎቱ በይፋ አብቅቷል። በመጪዎቹ 2 ቀናት ሙሉ በሙሉ ከሶማሊያ ጠቅልሎ የሚወጣ ይሆናል። በአትሚስ ፋንታ ቀጣዩን ተልዕኮ የሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ወይም አውሶም በመባል የሚጠራው አዲስ ጦር ነው። አውሶም Africa Union Support and Stabilization Mission for Somalia ወይም የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ በሶማሊያ የሚል ስያሜ ያለው ነው። በኢትዮጵያ አቆጣጠር ሌሊቱን የተካሄደው የተባበሩት መንግስታት ድርጅት ውሳኔ ለአውሶም ለሶማሊያ ሙሉ ሰላም የማስከበር ተልዕኮን ሰጥቷል። እዚች ነጥብ ላይ ሶማሊያን ቀጣይ ሰላም ማስከበር ተልዕኮ ግቡ ላይ በማድረሱ ረገድ ተሳታፊ የሚሆኑት ሀገራት እነማን ናቸው የሚለው ጉዳይ ነው። ነገሩ አብዝቶ ሲያነጋግር የከረመ ነው። ለዚህ ሁሉ ውዝግብ መንስኤ ሆኖ እየተጠቀሰ ያለውም የዛሬ ዓመት የኢትዮጵያ መንግስትና ሶማሌላንድ የፈረሙት የባህር በር መውጫና ወታደራዊ base ስምምነት ነው። በጊዜው ሶማሊያ ይህ ስምምነት የሉዓላዊ ግዛት የአንድ አካል የሆነችውን ሶማሌላንድን እንደ ሀገር የሚቆጥር በመሆኑ ተቀባይነት የለውም በማለት አንድ ዓመት ለሚጠጋ ጊዜ ኢትዮጵያን ሞግታለች። በሐሰን ሼክ መሐመድ የሚመራው የሶማሊያ መንግስት የኢትዮጵያ መንግስት ሶማሌላንድ ጋር ሉዓላዊነቴን የሚጥስ ስምምነት ያደረገ በመሆኑ ይህን ስምምነት ቀሪ እስካላደረገ ድረስ ጦሩ በግዛቴ ሰላም ማስከበር ውስጥ መሳተፍ የለበትም በሚልም ለ11 ወራት አጥብቆ የሞገተው። ይህ እስከ ቅርብ ጊዜው የቱርክ አንካራው የኢትዮ ሶማሌ ስምምነት ድረስ ዘልቋል። የሶማሊያ መንግስት ዜና ወኪል ሶና ከዚህ ቀደም ባሰራጨው አንድ ዘገባው የሶማሊያዊ መከላከያ ሚኒስትር አብዱቃዲር መሐመድ ኑር የኢትዮጵያ ሰራዊት ከቀጣዩ ተልዕኮ ውጪ ናት ሲሉ መናገራቸውን ያመለከተ መሆኑ የሚታወስ ነው። ሚኒስትሩ በቴሌቪዥን በተሰራጨው አንድ ቃለ ምልልሳቸው ላይ እስካሁን ባለን መረጃ መሰረት በሶማሊያ ውስጥ ወታደሮች ካሏቸው ሀገራት መካከል በአዲሱ የአፍሪካ ህብረት ተልዕኮ ውስጥ እንደማትሳተፍ የታወቀው ኢትዮጵያ ብቻ ናት ሲሉም ነበር የመንግስታቸውን ውሳኔ ያሳወቁት። ሚኒስትሩ በጊዜው ይህን ሲናገሩ የኢትዮጵያና ሶማሊያ መንግስታት የአንካራውን ስምምነት የተፈራረሙበት ሁኔታ አልነበረም። እንደውም በሁለቱ መንግስታት መካከል ከበድ ያለ ፖለቲካዊና ወታደራዊ መካረር ነበር። የሶማሊያ መንግስት ከኢትዮጵያ ጦር ውጭ ሌሎች ቀድሞውኑ በሀገሪቱ ሰላም ማስከበር ተልዕኮ ውስጥ የነበሩ ሀገራት እንዲቀጥሉ የሚፈልግ መሆኑን እየደጋገመ ከመግለጽ ባለፈ በአዲስ የሰላም አስከባሪ ጦር ማዋጣትም ግብፅ እንድትካተት ፍላጎቱን ሲያሳይ ከርሟል። ግብፅም ብትሆን በዚህ ዙሪያ አዎ አለሁበት ስትል ከርማለች። የሶማሊያ የውጭ ጉዳይ ሚኒስትር በቅርቡ ወደ ካይሮ ባመሩበት ወቅትም የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ ይህንኑ ጉዳይ አስረግጠው ሲናገሩም ተደምጠዋል። ሆኖም የኢትዮጵያና የሶማሊያ መንግስታት ቱርክ አንካራ ላይ ሰላም አወረዱ መባሉን ተከትሎ ከዚህ ስምምነት ባሻገር ከተነሱት ጥያቄዎች መካከል አንደኛው የኢትዮጵያ ጦር በሰላም ማስከበር ተልዕኮ ይቀጥላል ወይስ ሶማሊያ በቀደመው አቋሟ እንደጸናች ነው? በዚህ ወቅት የሶማሊያ ባለስልጣናት ምላሽ የነበረው ቆይ ጥቂት ጊዜ ወስደን እናስብበት የሚል ነበር። የኢትዮጵያ ጦር በሶማሊያ ሰላም ማስከበር ተልዕኮ ውስጥ መካተት የለበትም ከሚለው በላይ ለኢትዮጵያ መንግስት አሳሳቢ ሆኖ የታየው የግብፅ ጦር ወደ ሶማሊያ ይገባል መባሉ ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከዚሁ ጋር በተያያዘ ለአንድ የግል በይነመረብ ሚዲያ በሰጡት ማብራሪያ የግብፅ ጦር ወደ ሶማሊያ መግባቱ ችግር አለው ሲሉም ነበር ነገሩ በስጋትነት እንደሚታይ ሲገልጹ የተደመጡት። የግብፅ ጦር ወደ ሶማሊያ ይገባል የተባለው በሁለት መልኩ ነው። አንደኛው ቀደም ብለን ጠቆም እንዳደረግነው በአዲሱ የአፍሪካ ህብረት የሰላም ማስከበር ተልዕኮ ወይም አውሶም በኩል ሲሆን፣ በሌላ አቅጣጫ ደግሞ ግብፅና ሶማሊያ በሚያደርጉት የሁለትዮሽ ስምምነት ነው። ሁለቱም ለኢትዮጵያ መንግስት የሚመቹ አይደሉም። ቢሆንም በትላንትናው ዕለት በተካሄደው የተባበሩት መንግስታት የጸጥታው ምክር ቤት የሶማሊያ ሰላም ማስከበር ስብሰባ ላይ አንድም ቦታ የግብፅ ስም አልተጠቀሰም። በአጭሩ ከዚህ በኋላ የተለየ ነገር ካልተፈጠረ በስተቀር ግብፅ በአፍሪካ ህብረት የሶማሊያ ሰላም ማስከበር ተልዕኮ ስር የሌለችበት መሆኑ ተረጋግጧል። ሆኖም ይህ ማለት ግን የግብፅ ጦር ወደ ሶማሊያ አይገባም ማለት አይደለም። የግብፅ ጦር ከሶማሊያ ጋር የሁለትዮሽ ስምምነትን እስከፈጸመ ድረስ በራሱ በጀት ወደ ሶማሊያ ምድር ጦር ሊያሰማራ ይችላል። በእርግጥ የኢትዮጵያ ጦር ቀሪ ሆኖ የግብፅ ጦር በሶማሊያ የሰላም ማስከበር ተልዕኮ ውስጥ ይገባል ወይስ ነገሩ እንዴት ነው የሚለው ነጥብ ብዙ እያከራከረ ባለበት ነው በአውሶም ወይም በ African Union Support and Stabilization Mission for Somalia ጉዳይ ለመወሰን የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ የተቀመጠው። ቀደም ብለን ጠቆም ለማድረግ እንደሞከርነው በዚሁ ስብሰባ ላይ የግብፅ ጦር ስለመካተቱ አንዳች የተባለ ነገር የለም። የኢትዮጵያ ጦርም ያልተካተተ መሆኑን መረጃዎች አመልክተዋል። የቀደሙት ኡጋንዳ፣ ኬንያ፣ ቡሩንዲና ጅቡቲ ያሉበት፣ ከሁሉም ኡጋንዳ ከፍ ያለውን የሰላም አስከባሪ ጦር ቁጥር የያዘች መሆኑ ታውቋል። ከአራቱ ሀገራት አነስተኛ ቁጥር ያለው ኮታ የተሰጣት ቡሩንዲ አኩርፋለች። የተሰጠኝ የጦር ብዛት ሰላም ማስከበርን ይቅርና ራሱን እንኳን መከላከል የሚያስችል አይደለም ስትል ቅሬታዋን አሰምታለች። ተጨማሪ ጦር እንድታስገባ የኮታ ለውጥ የማይደረግላት ከሆነም ቀሪ ጦሯን በዚሁ ተልዕኮ ግዴታ ውስጥ እንደማታጠቃልል ያስታወቀች መሆኑን ዘገባዎቹ አመላክተዋል። ሶማሊያ ባለፈው ህዳር ወር ላይ በአትሚስ ፕሮግራም ውስጥ ጦር በማዋጣት በተልዕኮ ስር የነበሩ ሀገራት በአዲሱ አውሶም አደረጃጀት ውስጥም እንዲቀጥሉ ለማድረግ ሰፊ የሆነ የዲፕሎማሲ ስራዎችን ስትሰራ ከርማለች። ከዚሁ ጋር በተያያዘም የሀገሪቱ ፕሬዝዳንት ሀሰን ሼክ መሐመድ ኡጋንዳ፣ ኬንያ፣ ብሩንዲና ጅቡቲ በመሄድ ስለሚያዋጡት ጦርና ድልድል ጉዳይ ሲመክሩ ከርመዋል። በጊዜው ከኢትዮጵያ ጋር የነበረው ፖለቲካ በእጅጉ የተካረረም ስለነበር ሰውየው ወደ አንደኛው የሶማሊያ ሰላም አስከባሪ ሀገር ኢትዮጵያ ጉዞ ያደረጉበት ሁኔታ አልታየም። ፕሬዚዳንቱ እንደውም የኢትዮጵያን ጦር ቀሪ ማድረጉን ስላሰቡ ሌሎች ሀገራት የቀሪውን ጦር ኮታ እንዲከፋፈሉ ለማድረግ የኮታ ማሸጋሸግ ስራ ሲሰሩ የነበረ መሆኑም ነው የታወቀው። በዚህም ሰፋ ያለው ጦር ኮታ እንደወሰደች የሚነገርላት ኡጋንዳ ናት። የሶማሊያው ተወካይ በትላንትናው ዕለት በነበረው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ ሶማሊያ ለሰላም ማስከበር ተልዕኮ የሚያስፈልጋትን የጦር ብዛት በተመለከተ ባለፈው ህዳር ወር በነበራት ስራ አጠናቃለች ሲሉ ተናግረዋል። ባለፈው ህዳር ወር የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ቀጠናዊ ጉዞን አድርገው ከእያንዳንዱ ሀገር መሪ ጋር ሲወያዩ ወደ ኢትዮጵያ ጉዞ ያደረጉበት ሁኔታ ስላልነበር በአጭሩ በዚህ የአዲሱ ሰላም ማስከበር ኮታ ውስጥ ኢትዮጵያ የለችበትም ማለት ነው። ለሶማሊያ ሰላም ማስከበር ያስፈልጋል የተባለው የጦር ብዛት 12,000 አካባቢ ነው። ቀደም ያሉት መረጃዎች የሚያመለክቱት ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት ደግሞ እስከ 7000 የሚሆኑ ወታደሮችን በሀገሪቱ አሰማርታለች። ኢትዮጵያ ከአዲሱ የአፍሪካ ህብረት የሶማሊያ ሰላም ማስከበር ተልዕኮ ውጭ ከሆነች ቢያንስ በዚሁ ተልዕኮ ተሰማርቶ የቆየውን 3000 ጦር ከሶማሊያ ምድር ማውጣት ይጠበቅባታል ማለት ነው። በእርግጥ የግብፅ ጦር ወደ ሶማሊያ ሊገባ ነው እየተባለ ባለበት ሁኔታ የኢትዮጵያ መንግስት በምን መልኩ ጦሩን ከሶማሊያ ምድር ጠቅልሎ ሊያወጣ ይችላል የሚለው ጉዳይ ወሳኙ ጥያቄ ነው። የኢትዮጵያ መንግስት ዓለም አቀፋዊ ግዴታውም ስለሆነ በአፍሪካ ህብረት አዲሱ የሰላም ማስከበር ተልዕኮ ውስጥ ጦርህ አይካተትም ከተባለ ከማስወጣት ውጭ አማራጭ ሊኖረው አይችልም። ነገር ግን በቀደመ የኢትዮ ሶማሊያ የሁለትዮሽ ስምምነት ወደ ሶማሊያ የገባው 7000 ጦርስ የሚለው ጉዳይ ነው ወሳኙ ጥያቄ። ይህ በኢትዮ ሶማሊያ የቀደመ የሁለትዮሽ ስምምነት ወደ ሶማሊያ ምድር የገባው የኢትዮጵያ ጦር የተባበሩት መንግስታትንም ሆነ የአፍሪካ ህብረትን የሚመለከት አይደለም። የተልዕኮ ጊዜ ምን ያህል ነው፣ የሚወጣውስ ተልዕኮ ምንድን ነው የሚለውን በተመለከተ የሚወስነው የሁለቱ ሀገራት ስምምነት ብቻ ነው። ይህ ስምምነት እስካሁንም ድረስ በይፋ ይህ ነው ሲባል ተሰምቶ አያውቅም። በአጭሩ ግን ይህ በሁለቱ ሀገራት ስምምነት ወደ ሶማሊያ የገባው የኢትዮጵያ ጦር ሶማሊያ የግብፅን ጦር ወደ ግዛት ያስገባለሁ እስካለች ድረስ ከሶማሊያ ምድር ይወጣል ተብሎ አይታሰብም።
ነገሩ ከሰላም ማስከበር አልፎ ወደ ሉዓላዊነት ማስጠበቅ የሚሄድ ይሆናል ማለት ነው። የግብፅ ጦር የሶማሊያ ሰላም መደፍረስ ግድ ብሎትና እንቅልፍ ነስቶት ሶማሊያ ለመግባት የወሰነ እንዳልሆነ ለማንም ግልጽ ነው። ጉዳዩ በቀጥታ ከኢትዮጵያ ጋር የተያያዘ ነው። ይህን እውነታ ደግሞ ግብፅም ሶማሊያም ኢትዮጵያም ያውቁታል። ቀደም ያሉት የሶማሊያ ምንጮች እንደሚሉ ከሆነ የኢትዮጵያ መንግስት ጦሩን ከሶማሊያ ምድር ማስወጣት ይቅርና እንደውም የበለጠ እያጠናከረና ተጨማሪ ጦርንም እያስገባ ነው። በእርግጥ በዚሁ መረጃ ዙሪያ እስካሁን ባለው ሁኔታ የኢትዮጵያ መንግስት የሰጠው ማረጋገጫም ሆነ ማስተባበያ የለም።